የምፈልገውን ሰው ሳገኝ ልጅን በነፃነት እለቅልሃለሁ። ያለበለዚያ በሰዎቼ ላይ አደጋ ቢደርስ የምፈልገውን ሰው በምፈልገው ሰዓት ባላገኝ የዚችን ልጅ ጭንቅላት በዚህ መሳሪያ በታትንልሃለሁ።
እባክህ እባክህ ልጄ ብቻ ተዘጋጅብኝ። እባክህ ልጄ ሁሉ ነገር አደርጋለሁ። እባክህ
አጠገቤ አድርሱልኝ።
እባክህን እባክህን አባቴ ልቀቅልኝ።
አጎቴ ሰዓት ደርሷል።
በሰዓቱ እንዴት ነው የሚመጣው? እባክህ
ባለቤትህ እንዲያምሩብህ አምና የምትለቅ አልመሰለኝም ነበር።
እንዳልጠለፍባት ይኸው
እርግጠኛ ነኝ ዛሬማ የብዙ ሴቶች ዓይን ሲከተልህ ይውላል።
ፍጹም ነኝ ባልልም ከባለቤቶች ልቤን ለማንም ሴት ሰጥቼ አላውቅም።
አጎቴ ጥንካሬን ወደድኩት።
እኔ የምልህ በቃ ወንድምህ ጫካ ገብቶ አልወጣም ብሎ ቀረ አይደል?
እጁን በሰው ደም ካላጨቀየ በቀር ከጫካ ሊወጣ አልፈቀደም።
በአንድ በኩል ያየነው እንደሆነ ወንድምህ ለቤተሰቡ የደም ዋጋ ጫካ መግባቱን አልቃወምም። የአባቱን ገዳይ አሳዶ ዋጋውን ሊሰጠው ደግሞ ይገባል።
አጎቴ እናቴ ናፍቃኛለች።
እኔ እኮ ግራ የገባኝ ነገር እሷን እዚህ እንዳላመጣት የልጆቼ እትብት የተቀበረበትን ቦታ ትቼ አልወጣም ትላለች።
ግድ ለማግባባት ለእኔ ብለህ ሀሳቧን አስቀይራል።
Okay፣ የምችለውን ሁሉ አደርጋለሁ። አሁን ሰዓት የለንም፣ እንሂድ። ና። አሁን ባለው ሁኔታ የስም ዝውውሩን ማድረግ የምንችል አይመስለኝም።
ለምን?
መጀመሪያ የተፈራረማችሁ ሰነድ በጅምር የቀረ ነው። ስለዚህ ከደረጀ ጋር ጫካ የገቡ ያሉ ሰዎች አሉ አይደል? ሁኔታውን ለእነሱ መተው አንቀው ያመጡና ያን ጊዜ ሁሉም ነገር ያለ።
Let them all pass all their.
ንጽህናዬን ለማረጋገጥ አንድ እድል እንኳን አጣሁ።
እሺ ማዚ እንዴት ነሽ? ሰላም ነው? ምን ምን ሆነሻል?
ከወይዘሮ ዘመናዊ ጋር ተጋብተህ እንድትኖር የፈቀድኩለት በህይወቴ ትልቁን ስህተት የሰራሁት።
የተነጋገርንበት ጉዳይ አይደል እንዴ? ይሄ እቅዳችንን ለማሳካት ደግሞ ትንሽ ጊዜ የሚያስፈልግ ይመስለኛል።
እየተሸነፍክ እቅድ ማቀድ ትርጉም ይሰጣል? አይሰጥም።
ትርጉም ያለው ነገር እኮ ይዣለሁኝ
ለእኔ ትርጉም የሚሰጠኝ የምፈልገውን ነገር በብር መለወጥ ችዬ ፍላጎቴን ማሳካት ስችል ብቻ ነው።
እኮ ታገሽኛ።
ቆይ የማይጨበጥ የቁም ቅዠት ውስጥ እየኖርክ እኔም አብሬክ በዛ ቅዠት ውስጥ እንድጓዝ ትፈልጋለህ እንዴ?
ምን ሆኖ የማይጨበጥ የቀን ህልምና ቅዠት የሆነብሽ?
ይሄ ዘወትር በወረቀት ላይ ተጫጭሮ በተስፋ ብቻ ታገኘዋለሽ እያልክ የምትደሳኩረኝ ጉዳይ
እሺ ተረጋጊ፣ ቁጭ በይና እናውራ።
ያንን ህልም ቀንም ማታን በማለም አብሬህ ኖርኩ። ተጋብተን ባህር ማዶ ለመሻገር ወጥነን የነበረው ነገር ውጥን ብቻ ሆኖ ቀረ።
አሁንማ ማዚ ጊዜ እኮ ይፈልጋል። ሁሉ ነገር እኮ ጊዜ አለው።
እስኪ ምን ተጨባጭ ነገር አምጥተህልኝ ታውቃለህ? እስቲ ንገረኝ።
ማዚ ትንሽ አትታገሽኝም?
ፍጹም አልችልም። ምንም እንዳትለኝ አልችልም።
ታዲያ ምን አደርግ ነው የምትይኝ?
እንግዲያውስ የ80 ሚስትህን ወይዘሮ ዘመናዊን ፍታት። አስደነገጥኩ ካለ
ቆይ ይሄ ከጉዳዩ ጋር ምን ያገናኘዋል? እስቲ
እኔ እንጃ
ጋብቻችን የሽፍን ጋብቻ መሆኑን ታውቂያለሽ አይደል እንዴ?
ሰለቸኛ።
ማዚ ጋብቻ የሚለው ስሙን እንጂ ልቤን እንዳልሰጠው አጠንቀቀሽ ታውቂያለሽ አይደል?
Sorry፣ አንድ ነገር ልንገር። እኔ ፍላጎቴ አንድና አንድ ነው፣ እሱም ባህር ማዶ መሻገር። ያንን ውጥናችንን በቅርቡ እናጠናቀው እያልኩ ነው።
ጥሩ፣ ዛሬውኑ ለጉዳዩ እልባት ለመስጠት ወደ ቦታው እሄዳለሁ።
Okay፣ ተጨባጭ ነገር ይዘህልኝ እንድትመጣ እፈልጋለሁ። ያለበለዚያ ግን የነገሮችን አካሄድ መለወጥ ግድ ይለኛል። እንግዲያውስ የ80 ሚስትህን ወይዘሮ ዘመናዊን ፍታት።
የ80 ሚስቴንማ ለንብረቷ ብዬ ነው ያገባኋት። ንብረቷን ሽጣ ብሩን አምጥታ እጄ ላይ ስታስጨብጠኝ ያኔ እገላታለሁ። መዓዛ፣ የ80 ሚስቴን የምገላት እኮ አንቺን ላገባሽ አይደለም፣ የራሴን ኢንቨስትመንት ለመጀመር ብር ስለሚያስፈልገኝ እንጂ። በእርግጥ በአንድ ወቅት ወይዘሮ ዘመናዊን አስተዋውቀሽኝ እንድናጋባ ስታደርጊ እንዳገባት የፈለግሽው የ80 ሚስቴን ቤት ንብረት አሽጫት ከፈታኋት በኋላ አንቺን እንዳገባሽ ነበር።
ተመልሰህ መጣህ እንዴ ሰለሞን?
ለአስቸኳይ የስራ ጉዳይ ከከተማ መውጣት ነው ዘመናዊ።
ያለ ወትሮ
ሁኔታዎች ከወትሮ በተለየ መልኩ መያዛቸውን ልብሽ ስነግርሽ ቅጽበታዊ ውሳኔ ትወስኛለሽ።
እንዴት እባክህ?
ይኸውልሽ ዛሬ በጊዜ አደን ማደን አምሮኛል።
አደን? መልካም አደን ይሁንልህ።
እሺ ሰላም ሁኚ።
ሰላም።
ቆይ እንዳትበላሽ።
እኔ ነኝ አማረ ዘውዱ፣ እኔ ነኝ።
ለመሆኑ ቀየው እንዴት ነው?
ደህና ነው ቄው፣ ደግ ነው። ምን ይሆናል ብለህ ነው ቄው?
ከተማ ያሉትስ እነ ፍቅርተስ ደህና ናቸው?
እንደ እግዚአብሔር ፍቃድ እነሱም ደህና ናቸው። ዘውዱ፣ ጨለማን እየታከኩኝ ለአንተ ስንቅ ለማቀበል ስመላለስ በደረጀ ሰዎች ካሁን ካሁን ተተኮሰብኝ ብዬ መበርገግ ነበረብኝ
ጭንቀቱ ይገባኛል።
እኮ። ሌላ ደም ከመፋሰስ ጉዳዩን በእርቅ እንቋጨው። ደህና ሀገር ሽማግሌዎች እናፈላልስግል አሻፈረኝ አልክ አይደል እንዴ?
ቀድሞውንስ ሽማግሌ የምልከው የመስፍንን አባት በሪሁንን መች ገደልኩና ነው።
ከአንተ ሌላ ታዲያ ማገደለው?
ኧረ ቀስ በል፣ ድምፅህን ቀንሶ እባክህ። ሕሊናዬ ከሚነግረኝ ንጽህናዬ ውጪ የራሴን ነጻነት ማወጅ ያልቻልኩ ስደተኛ ነኝ።
በል ወንድማችንን በደንብ ጠብቀው።
ከእንግዲህማ ጫካ መኖር የለብኝም።
ታዲያ ልትደበቅ?
ጫካውማ ንጽህናዬን አያውጅልኝም። ሩቅ ሀገር ያለው የቅርብ ጓደኛዬ ደምሴ ጋር ጥገኛ ልሆን ወስኛለሁ።
አሰግድ ወንድምህን አደጋ ላይ ልጥል ጥለከው ልትሸሸግ ታውቃለህ አይደለ? በአንተ ጦስ ነው ወንድምህ ደም የፈሰሰው። ዛሬ ግን አንተ ጀርባህን ልትሰጠው ሆነ።
የኔና የእሱ ዓላማ ይለያያል። እኔ ልገድል አይደለም ጫካ የገባሁት።
አንድ ቀንማ በአንተ ጦስ ቤተሰባችን ያልቃል።
አማረ አማረ አማረ፣ በዚህ ጋር ሂድ ባይሆን እሺ፣ በዚህ ጋር ሂድ። አማረ፣ አዎ፣ በሱ ጋር ወረድ በል።
መስፍን፣ ሞባይልን አንዴ ትሰጠኝ። አድራሻው የኔ ነው። ስትፈልግ ልደውልልህ። እስቲ መክፈት አስፈላጊ አይደለም። ሽጉጥ ነው፣ ራስህን ጠብቅበት።
እኔ እንደናንተ ደም ጎርፍ የማይ ፍላጎት የለኝም።
መስፍን፣ እኔ እኮ እዚህ የተቀመጥኩት አንተን ጥበቃ ነው።
በሰላም ተስማምተን ተፋቅረን እያለ ዘራችን ለበቀል በቂም ተዛዘነ። ዘሮቼ ከዘርሽ በደም ተፈላልገው ባንቺ እኔን ጠልተውኝ ረግመው አውግዘው ምን ላድርግ ዘሮቼ ጥላቻን አንግበው እጃቸው በበቀል በደም ጎርፍ ታጥበው ወስኜን ልብሽን ጎድቼው ቀጣሁት ፍቅሬን አሳዝኜ ፍቅር አሳጣሁት ላይጠቅም ደም በደም ቢመለስ
ምን ሆናችኋል መስፍን? ምን ሆንኩ? አንድ ውስጣችሁ የተቀመጠ ነገር አለ ወይ የረበሻችሁ ነገር አለ?
ምንም አልሆነም።
ግን አይመስለኝም።
ለምን አትተወኝም ዘላለም? በቃ ሂድልኝ።
በሰላም ተስማምተን ተፋቅረን እያለ ዘራችን ለበቀል በቂም ተዛዘነ። ዘሮቼ ከዘርሽ በደም ተፈላልገው ባንቺ እኔን ጠልተውኝ ረግመው አውግዘው ምን ላድርግ ዘሮቼ ጥላቻን አንግበው እጃቸው በበቀል በደም
መስፍን፣ ለቅጽበት እንኳን ስለ እኔ የጫካ የሽፍትነት ሕይወት አስበህ ታውቃለህ? ለምንድን ነው ሕይወቴን ከአራዊት ጋር ከጫካው ያስተሳሰርኩት? የአባቴ ገዳይ አባቴን በማናለብኝነት ገሎ ጫካ ስለገባ የአባቴን ደም ልመልስ አይደል? ታዲያ አንተ ከተማ ምን እያደረግክ ነው? ከአባቴ ገዳይ ልጅ ጋር ከፍቅርተ ጋር ጨርቅን በሚያስጥል የፍቅር ስካር ሕሊናን ሸጠ የዛን ሳይማር ያስተማረህን ድሃ ገበሬ አባት ሞት እየቀለድክበት። አዎ፣ እንደዚህ አይነት ክብሩን የሸጠ ከአባቱ ሞት ይልቅ ለስጋዊ ፍላጎቱ ያደረ ወንድም የለኝም። ስጋ አይደለም፣ በሞት መቃብሬ ላይ እንዳትቆም፣ መቃብር ላይ አልቆምም። ደረጀ በሪሁን ነኝ።
በሰላም ተስማምተን ተፋቅረን እያለ ዘራችን ለበቀል በቂም ተዛዘነ። ዘሮቼ ከዘርሽ በደም ተፈላልገው ባንቺ እኔን ጠልተውኝ ረግመው አውግዘው ምን ላድርግ ዘሮቼ ጥላቻን አንግበው እጃቸው በበቀል በደም ጎርፍ ታጥበው
ለምን ግን አባትሽ በፍቅራችን መሀል መሰናክልን ፈጠረ? እሺ ቆይ ለምን አባቴን ገደለ? ቃሌን ሰጥቼሽ ነበር በደም ከሚፈላለጉ ቤተሰቦቻችን ፍቅራችን ላይ መሰናክል ቢኖር ፍቅራችንን ማለት
ወስኜ ልብሽን ጎድቼው ቀጣሁት ፍቅሬን አሳዝኜ ፍቅር አሳጣሁት ላይጠቅም ደም በደም ሊመለስ ፍቅር ላይ
ዛሬ ግን አልቻልኩም። በጽናት አቆየዋለሁ ያልኩት ፍቅርሽን መጠበቅ አልቻልኩም። አሸነፈ።
ጥላቻን
ቃል ኪዳን ማህተቤን ዛሬ
መቸለስ ያንሳል ወይ ከበቀል።
ቡና እኮ እየቀዳው ነው። ወዴት ነው? ወዴት ለመሄድ ነው ችኮላሽ?
ትምህርት ቤት።
ያ መስፍን የምትይው ጋኔን ጋር ቀጠሮ መያዝሽን አትነግሪኝም ነበር?
ይሄ አንቺ ግላዊ ጥላቻሽ ነው። ወይ ትምህርት ቤት አትጂ ከሆነ ንገሪኝ።
አንቺ እኮ እግርሽን በሰንሰለት አስረውን ቤት በር ቢዘጉብሽ ከእሱ ጋር ያለሽን ግንኙነት አታቆሚም።
እየረፈደብኝ።
አንቺ አይደለሽም ጥፋተኛው። የማይዘልቅ ነፃነት ሰጥቶሽ ጭንቅላቴ ላይ እንድትወጪ ያደረገው አባትሽ ነው።
ለምንድን ነው የሆንከውን ነገር የማትነግረኝ?
አስተማሪ ጋር በውጤት የተነሳ ተጋጭተን ነው አልኩኝ አይደል?
ከዛች ልጅ ጋር ያላችሁን ግንኙነት አላቆምም አልከኛል።
እሷን እዚህ ምን አመጣት?
ደህና አጎትህ እናትህን ሊጠይቅ እናትህ ጋር ሄዷል።
አጎቴ ፍቅሩን መሸከም ከሚችለው በላይ ያደረገብኝ ነው።
ምንም አይደል፣ እድሉን ስታገኝ ትመልስለታለህ።
መስፍን መስፍን፣ ኧረ እባክህ በዝምታ አትቅጣኝ።
ሁለት መጣመር ያልቻሉ ልቦች መጣመር ካልቻሉ ሊለያዩ ግድ ይላል አይደል? በቃ በብቸኝነቴ ከራሴ ጋር ተይኝ።
ስላደረግኩት ትለየኛለህ
የሚመል ሰምተሽ ከምትሞግቺ በብቸኝነት እንድንኖር የፈረደብን ይህንን ማህበረሰብ ጠይቅ።
እኮ ልቤን የሰጠው ለአንተ እንጂ ለማህበረሰቡ አይደለም።
ጉዳያችን ያለው ከማህበረሰቡ ነው።
መስፍን ዛሬን እንኳን እንደ ራሳችን እንኑር።
ትናንት እንደ ራሴ ኑሬ ከልቤ ወድጄሻለሁ። ዛሬ ግን አልችልም።
መስፍን፣
ያን እርኩስ ወንድማችሁን የት እንደደበቃችሁ ተናገሩ። አለበለዚያ ግን እያንዳንዳችሁ ሞትን ትመኛላችሁ።
አማረ አማረ፣ እባክህ ልጄን እኮ ሊገሉብኝ ነው። ኧረ እባክህ እባክህ አማረ።
የእኛንስ ወንድም ሊገሉት አይደለም የሚፈልጉት።
እሱስ በጥፋቱ የኔ ልጅ በምን ኃጢአቷ? ቆይ
እኛ መረድ ያለብን በእሱ ዳፋ የሚቀር የእናታችን ሞት አይበቃም።
ልነግራችሁ አልችልም።
እርቅ አይወርድም ብሎ በጭካኔ ሲያስጨርሳት ትመለከታለህ አባባ።
አንቺ ዝም በይ።
ገበሬ ማዳችሁ ቤተሰቡን ሳስጨርስ ግን እያየሁ ዝም አልልም።
አንድ፣
እንግዲያው አንተም እንደ ወንድምህ ድንጋይ ልብ ኖሯል ያዝከው አባባ።
ሁለት፣
እባክህን እባክህን ተናገር። ለዛ ጨካኝ አውሬ ውሻ ብላ አታስጨርስ።
ኧረ እባክህን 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 አማረ፣ ኧረ እባክህ የስንቱ ደም በከንቱ ይፍሰስ። ቆይ
ከዳተኛ ደምሴ የሚባል የቅርብ ወዳጁ ጋር ሊሸሸግ ነው ሄደው።
ጥሩ፣ ይቺ ልጅ ከኛ ጋር ታመራለች። ስህተት ካለ ግን እንገላታለን።
የምትፈልጉትን ነገርኳችሁ አይደል? እንዴ እኔንም ጨርሰኝ፣ እኔንም ጨርሰኝ ነው እኮ የምልህ።
ተው ተው እንጂ አማረ፣
እኔንም ጨርሰኝ፣ እኔንም ጨርሰኝ አንተ።
ተው ጋሽ አማረ፣ ተው አይገባም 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 ተው።
ፍቅር ከበቀልም በላይ ከባድ ጉልበትና ኃይል እንዳለው አውቃለሁ። ነገር ግን ይህን ፍቅራችን የቤተሰባችን በደም መፈላለግ ይሸረሽረዋል ብዬ አልጠበቅኩም።
ይህ ፍቅርህ መቼም አይደብዝዝብኝ መስፍን።
የኛ ቤተሰቦች ደም ይቀባሉ ብለን ፍቅራችንን አልጀመርንም። ፍቅር መቼም ቢሆን በቤተሰቦቻችን የደም መፈላለግ የአንቺን ፍቅር አልገፋውም።
ቃልህ ነው።
ከሚመጣው መከራ ጋር ይዤሽ እዘልቃለሁ። ልብሽን አልሰብረውም። በዛ ላይ እኔም ቃሌን አለው።
ለምን እንደዚህ ትላለህ መስፍን? በእርግጥ ምን ያህል ከባድ ፈተና ውስጥ እንዳለህ እኮ እኔም እረዳዋለሁ። ነገር ግን ለህሊናም ሸክሙ የከበደ ለታሪክም የማያመች ነው ፍቅራችሁ።
ታሪክ? ለየትኛው ታሪክ? የአባት ዕዳ ለልጅ፣ የቤተሰብ ጦስ ለቀሪው ትውልድ ለሚወርሰው፣ ለዚያ ደምን በደም መልስ ለሚል ደካማ የእልቂት ውርሳችን ነው የሚጨነቀው። ታሪክ ትለኛለህ።
ለህብረተሰቡ ተጨነቅ እንጂ። የህብረተሰቡ እኮ የደመኛህን ቤተሰብ ልጅ አግብተህ መኖር ሳይመቸው ሲቀር የአንተን ድርጊት በአጸያፊ ህይወት መዝገብ ላይ ለመመዝገብ ለሚያኮበኩብ ለዛ ደካማ ታሪክ ጻፊ ህብረተሰብ ተጨነቅ እንጂ። ምን ማለት ነው? የተፈጠርከው ከዚህ ማህበረሰብ አይደለም? ስለዚህ የማህበረሰቡን ወግና ልማድ ልትተው አይገባህም። አለበለዚያ ይተውሃል።
እሺ ምን ላድርግ?
እኔ እኮ የምልህ ዛሬ በእንደዚህ አይነት ሁኔታ ከፍቅርተ ጋር ብትቀጥሉ የፍቅር ጉልበት አጣመራቸው የሚልህ መሰለህ ማህበረሰቡ? አይልህም። ይልቅስ የቤተሰቡን ደም በሴት ገላ ለወጠው ሴሰኛ ነው የሚልህ።
ይህን ከማህበረሰቡ አስቀድመህ እኮ አንተ ታውቃለህ አይደል እንዴ? ለእውነተኛ ፍቅር እንደቀረብኩ።
እሺ ዛሬ ሁኔታዎችን አሸንፈህ ብትታይ ይህ ጀግንነትና ወኔህ ነገ ካንተ ጋር አብሮ አይዘልቅም። እንደ ቤተሰቦቻችሁ በደም መፈላለግ ንጹህ ፍቅራችሁ ተሸርሽሮ አንተም ትሸነፋለህ። እየተሸነፍክ ደግሞ ተስፋ ይሞታል። አየህ፣ ስድስተኛውን የስሜት ህዋስህን ስታዳምጠው እውነታውን ቁልጭ ያደርግልሃል። ይከብዳል፣ ግን ቢከብድም እውነታውን አይሽርም። ስለዚህ ከማህበረሰቡ ጋር እየተናቆርክ ከምትኖር እኔ ከፍቅርተ ጋር ብትለያይ እመርጣለሁ።
ምን አንተም ዘላለም
አዎ አዎ፣ ልክ ነኝ።
በላይ
አቤት።
እንግዲህ አደራውን ላንተ ሰጥቻለሁ።
እንግዲህ ቸሩ መድኃኒዓለም ይጨመርበት፣ እኛም እንለፋለን እንጥራለን። እንግዲህ
ምነው ሰላም አትለኝም እንዴ?
በሰላም ተስማምተን ተፋቅረን እያለ ዘራችን ለበቀል በቂም ተዛዘነ። ዘሮቼ ከዘርሽ በደም ተፈላልገው ባንቺ እኔን ጠልተውኝ ረግመው አውግዘው ምን ላድርግ ዘሮቼ ጥላቻን አንግበው
እሺ ቆይ እንዴት ባደርግ ነው የቀድሞ ነገርህን መመለስ የምችለው?
እጃቸው በበቀል በደም ጎርፍ ታጥበው
አስታራቃት ነፍሴን ሐሴት ትሆንባታለች። ምክንያቱም ሁለታችንም በራስ ወዳድ ቤተሰቦቻችን የጎመን ዘዘር ህይወት እንድንኖር ተፈርዶብናል።
ወስኜ
መስፍኔ፣ እኔ እኮ አንተን አጥቼ መኖር አልችልም።
የው ቀጣሁ
በፈጠረ የመጣውን ችግር ሁሉ በጋራ እንለፍ።
አይሆንም።
አሳዝኜ ፍቅር አሳጣሁ ላይጠቅም ደም በደም
እሺ ፍቅር ጣዕም የሚኖረው መራራ የህይወት ፈተና ውስጥ ገብተው ሲፈተኑ ነው ትለኛለህ።
ጥላቻን መቸለ ያንሳል
የፍቅራችን ቁርኝት ያለው በቤተሰባችንና በማህበረሰቡ መዳፍ ውስጥ።
ከበቀል
እሺ ከማን ጋር ነፍስዬ ትሁን?
ቀጣይ
ከአንቺ ወይንስ ከማህበረሰቡ ውግዘት ጋር?
ወደ ማታ
የሚሻለው ሁለታችንም ተለያይተን በቀሪ ያለፉት ትዝታዎቻችን ውስጥ መኖር ብቻ ነው።
ለየት እኮ መፍትሄ አይሆንም።
አልችልም።
ትችላለህ። ምክንያቱም ታፈቅረኛለህ፣ ምክንያቱም ትወደኛለህ፣ አብሮነታችንንም ትፈልገዋለህ።
ወንድሜ አባትሽን የገደለ ቀንስ አብረሽኝ ትሆኛለሽ። ያኔ ልብሽ ይሰበራል፣ ፍቅርሽ በሐዘን ይጋረዳል። ይህ ቀን እንዲመጣ አንቺ ፍቅሬን ስትኮንኝ እንድትኖሪ አልፈልግም።
ከነሱ እኔ ተሽዬ አጉል ልማድ ባህልን ተከትዬ ተቆጨው በዛ ላይ አንቺ ፍቅሬን ጥዬ ተቆጨው በዚያ ላይ አንቺ ፍቅሬን ጥዬ።
ከዚህ ሁሉ ደግሞ ሁለታችንም ተለያይተን
ጋሼ በላይ
አቤት፣
እንዲያው እኔም በሷ ቦታ ብሆን እሷ እንዳደረገችው ነው ማደርገው።
ግድ የለም ስሜታዊ ማንሁን።
እንዴ ልጇ ደረጀ ከአባቱ ገዳይ ጋር ጫካ ውስጥ መሳሪያ ተማዘው ተፋጠው ባለበት ሁኔታ የእሷም ደግሞ እዚሁ ገጠር ይህን የውዝግብ መሬት የሙጥኝ ብላ ከመቀመጧ ጋር ተያይዞ ደረጃ ላይ እሷ ቢሞቱ መሬቱን በበላይነት ማን ይጠብቀው?
ምን ነው ያ ከተማ ያለው ታናሹ መስፍንስ?
ትምህርቱን ይጨርስ። በዚህ በውዝግብ መሬት ጣጣ ውስጥ ልከተውና ላስጨንቀው አይገባም ነው የምትለው።
እሱስ እውነቷን ነው። ለዚህ ጉዳይ አይሆንም፣ ደመቀዝቃዛ ነው።
ስለዚህ ያላት አማራጭ ካርታውን በአቶ ሰለሞን ስም ማዞር።
እኔ እኮ ስጋቴ ካርታው በሰለሞን ስም መዞሩ ላይ ነው። በሪሁን ደሙን አፍሶለት የብሁር ልጁ ሽፍታ ሆኖ ደም ሊቃባ ጫካ ከአራዊቱ ጋር ሕይወቱን ያስተሳሰረበትን መሬት እንዲሁ በዋዛ አሳልፋትስ?
ኤዲያ ምን ነው አቶ ሰለሞንም ቢሆን እኮ የባለ በሪሁን ወንድም ለነደረጀም አጎት ነው።
እንዳልሽው ይሁን።
በሉ እንግዲህ የኛ ኃላፊነት አቶ ሰለሞን ጋር አማላጅነት ተልከናል። የተጻፈለትን ደብዳቤና የመሬቱን ካርታ በአደራ መልክ መስጠት።
ኧረ እንዲያው ተቆጣው።
መች በቁጣ ሆነና ነው?
ምን እስኪሆን ነው የምጠብቀው?
አሁንማ ደረጀን ዋርሳዬ ልትለው አይደለ?
አትለኝም።
የፍቅርተና የመስፍን ፍቅር ወደ ጋብቻ ካመራ ያ የፈሰሰው ደም ከደረቀ ደረጀን ዋርሳዬ ብትለው ምን ክፋት አለው? እስቲ
እሱስ ክፋት የለውም፣ ግን ብቻ ታላቁ በዚህ በምትለው ጉዳይ የሚስማማ አይመስለኝም።
እሱ ጊዜ ይፈታዋል። እንግዲህ በሉ መሄዴ ነው። እንግዲህ እዛ የሚጠብቀኝ ስራ ምናምን ስላለ እቺን ቡና ነገር ጠጥባት። በሉ ሰላሙን እንግዲህ እመጣለሁ፣ ጠይቃችኋለሁ።
እሺ እንግዲህ የልጄን ነገር አደራህን፣ ትምህርቱን እንዳያቋርጥብኝ አደራህን፣ አደራህን።
እሺ እሺ፣ ችግር የለም። በሉ ሰላም ሁኑ።
እሺ በል።
ሰለሞን የወላድ መሃን ሆንኩ። ባለቤቴ ጥሎብኝ በሄደው የመሬት መዘዝ ከነ ልጆቼ ተቀጣ። የበኩር ልጃችን ደረጀም የአባቱን ገዳይ ካልገደልኩ ብሎ ጫካ ገባብኝ። ታናሹ መስፍንም ቢሆን ከተማ ለትምህርቱ ሄዶ ከአባቱ ገዳይ ልጅ ከፍቅርተ ጋር በፍቅር መክነፉን ማታ የነገርከኝ አስቤ ውስጤ ሰላም አጣ። እኔም እዚሁ ገጠር የኔው ዝግም መሬት ይዤ ካሁን ካሁን ደረጀም ጫካ ይገደል ይሆን፣ መስፍኔ ያች አባቱ ገዳይ ልጅ አሳቻ ጊዜ ጠብቃ ትገለዋለች ብዬ በማሰብ ጭንቀቱ ሊገለኝ ነው። ስለዚህ ሰለሞኔ አንተ የባለቤቴ ወንድም የልጆች ያጎት እንደመሆን ይህ ወንድም ደሙን ያፈሰሰበትን መሬት በበላይነት እንድጠብቀው ቀደም ብዬ እንዳስብበት አድርጎኝ ካርታውን በስምህ እንዲዞር በዚህ ደብዳቤ በሀገር ሽማግሌዎች አማካይነት የበላይ ጠባቂ አድርጌያለሁ። መቼም ሞት ቀድሞን መሬቱን የማንም መጫወቻ መሆን የለበትም። ለዚህም ነው ካርታውን በስሜ ያዞርኩት።
ሰለሞን፣ ልጁን ለማስወገድ አመቺ ጊዜ አሁን ይመስለኛል።
አይሆንም እንጂ አልኩሽ። መጀመሪያ መወገድ ያለበት ታላቁ ነው አልኩሽ።
በፍጹም ታናሹ ነው መቅደም ያለበት። እሱ የተማረ ስለሆነ ነገ ሙግት ሊገጥመን ይችላል።
እኔ ነኝ አንቺ ነሽ የምታውቂው። ጤና የላትም እንዴ ሴትየዋ?
አሁንም ደግሜ እነግርሻለሁ፣ መጀመሪያ መወገድ ያለበት ታላቁ ነው።
Hello፣
Hello hello፣ ማዚ ሰላም አይደለሽም እንዴ?
አንተ ምን ሀሳብ አለብህ? ሚስትህን አቅፈህ ተኝተህ እኔም በሌሊት በቀን ደወልሽ ትላለህ ብቻዬን እዚህ ጥለኸኝ።
እንዴት ነው የምታስቢው? ስሜትሽን እኮ እረዳዋለሁ እኔ።
በፍጹም አትረዳውም፣ ልትረዳውም አትችልም።
ይኸውልሽ ማዚ please፣ ይኸውልሽ።
በቃ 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 እሱን ተወውና ወደ ስራችን እንግባሽ። ከዛ ከይሲ መስፍን ጀምረህ ሁሉንም ሁሉንም ታጠናቅቅልኛለህ።
እሺ በቃ እሺ።
ከማን ጋር ነበር ስልክ የምታወራው?
Congra ዘመኑ
ኩም ተገኘ።
ደላላው እኮ ነው። በጣም የሚገርም ነው። የቤቱን ጉዳይና የውጭውን process ጠቅላላ በቃ ለመጨረስ ተዘጋጅቻለሁ እኮ ነው የሚለው።
እንዴት ደስ የሚል ዜና ነው።
በጣም በጣም እንጂ። ይልቅስ ለአሜሪካን ጉዞ ተዘጋጅ። የሆነ ሆኖ ስራችን በጅምር መቅረት የለበትም። ገባሽ አይደል? ትልቁ ለኔ ተይው፣ ትንሹ ግን አንቺ ጨርሽ።
ኧረ እባካችሁ፣ ኧረ እባካችሁ ይሰለቻል እንዴ!
አካሄዱ አሪፍ እየሄደ ይመስላል።
Hello hi ዜድዬ፣ እንዴት ነሽ?
Hello እና በመስታወት
ከማን ጋር ነው የምታወሪው?
እንግዶች መጥተውብኝ እያስተናገድኩ ነው። ሰው
ቢዝነስ ላይ ነሻ?
ኧረ ለመሆኑ ያን ጉዳይ ከምን አደረስከው?
የልሽን የካርታውና ፕላን ጉዳይ በቅርብ ጊዜ አጠናቀነው ጨርሰን ከአቶ መላኩ ወፈር ያለ ገንዘብ ስንቀበል
ዘመድ አዝማድ ሳንል ቤት ንብረታችንን ሸጠን አሜሪካን ጉብ አትለኝም?
እንዴት አዘመ። በቃ እስኪ ለማንኛውም ጉዳዩን የሚጨርስልኝ ሰው እየመጣ ነው። በኋላ እንደዋወል።
እሺ።
እሺ እናት ቻው። እሺ ሰላም ነው። ታዲያስ?
ማንም ሳያውቀው ነው ግድያውን የፈጸመው። መስፍንንም ሊገሉት ነው።
መሰለች ምን እንደምታወሪ ታውቂያለሽ?
በሚገባ ብቻ ቶሎ እንሂድ።
ነገሮችን ማጣደፍ የኛ ፋንታ ነው።
Hello፣
በመካከላችሁ ተገኝቼ እኔም በደስታ በተፍነከነክ።
ማን ልበል?
እሱን ተውና የሄድክበት ጉዳይ ባለድል አድርጎ ተመለስክ አይደል?
አንተ ማን ነህ?
ሰይጣንን ማናገር እንድችል የተፈቀደልኝ የሰይጣኑን የልብ ትርታ በእጄ ይዤ የምንቀሳቀስ አንድ ግለሰብ።
እኮ ምን ፈለክ ታዲያ?
ወንድም ቤተሰቦች ጋር ስትሄድ ወጪ አልጠየቅኩም። የገቢ በለኝ እንጂ።
አልችልም።
ባለድል ሆነህ ተመልሰሃል። እናም ይህን ደስታን እንዳኮላሽብን የምፈልግ አይመስለኝም።
አልችልም ብያለሁ፣ አልችልም። ግርማ አላበዛኸውም እንዴ?
አበዛሁት አይደለም?
ፎቶዎቹና ፊልሞቹን ይዛ የት እንገናኝሽ?
ለማንኛውም ገንዘቡን አዘጋጅተህ ስጨርስ የምንገናኝበትን ቦታ እነግርሃለሁ። ምልክት አድርግልኝ።
ምንድን ነው እሱ? ምንድን ነው?
ነይ ነይ ሂሳብ።
እሺ ረጋ በል። ምንድን ነው?
እቺ ልጅ ለምን አትደሰቱባትም?
እባካችሁ ተውኝ።
እባካችሁን ተዋት። ከእነሱ የተረፈው ገሏ ያንተ ነው።
ማግኘት የሚገባንን ማግኘት ሳንችል ማውጣት ከሚገባን በላይ ብር እያወጣን ነው።
አልማዝ የቤተሰቡን መሬት በስም ያደረገችውን በመላኩ ስም አዙሬለት የመሬቱን ሽያጭ ሙሉ ገንዘብ ተቀብለናል።
አላለቀማ።
መላኩ እኮ የካርታውን ፕላን ጉዳይ እኮ አስቀድሞ ባዘጋጃቸው ሰዎች እኮ በብር ሙሉ በሙሉ አስጨርሶታል።
አሃ፣ የዘውዱን ጉዳይ በተናጠል እየተመለከትከው ነው ማለት ነው።
እንደዛ አሰብሽው?
እንደዛ ማሰብ አይደለም። እኔ እኮ እያልኩ ያለሁት የመሬቱ ጉዳይ ቶሎ ይጠናቀቅ፣ እንደገና ደግሞ ገንዘቦች እጃችን ላይ በገቡ ሰዓት ማድረግ ያለብን ነገር አለ። ባንክ ነው መቀመጥ ያለበት፣ እጃችን ላይ መሆን የለበትም እያልኩ ነው ያለሁት።
ታዲያ በእኔ account አስገቢዋ።
No ሶል፣ እንደዚህ አይነት ነገሮች ላይ please እያሰብክ ተናገር። ዛሬ አብረሃት የምትኖራት የ80 ሚስት ነገ አንተን እሷን ፈተህ ስትወጣ በአንተ ስም የተመዘገበ ገንዘብና ንብረት የማይገባት ይመስልሃል?
ታዲያ በቃ በእኔና በአንቺ account ይግባ።
Please ምንድን ነው ለውጥ? እሺ አሁን ያልከውና ይሄኛው ምንድን ነው ለውጡ? በስምክ የሚመዘገብ እያንዳንዱ ነገር ገንዘብ፣ ንብረት ጥያቄ ማስነሳቱ አይቀርም። አንድም ከ80 ሚስት፣ ሌላው ደግሞ ከቤተሰብ የተጭበረበረ የመሬት ሽያጭ ሰነድ።
ቆይ እኔ የምለው ይሄ ሁሉ ነገር ምንድን ነው ያስፈልገው? ጣጣችንን ጨርሰን ሀገር ለቀን እንሄድ አይደል እንዴ?
ሶል please፣ ከነገሮች ቀድሞ አደጋ ቢያንዣብቡብንስ? ፍርድ ቤት በንብረትና በገንዘብ ላይ እገዳ ቢጥልስ? ይህንን ነገር ማትረፍ የምትችል ወይም የምንችል ይመስልሃል? ገንዘቡንስ ማግኘት የምንችል ይመስልሃል?
በዚህ መልኩ አልተረዳሁትም ነበረ።
እያሰብክበት።
በዘውዱ በኩል ያለው የመሬት ጉዳይና የውጭውን process እስክናፋጥነው ድረስ በስምሽ account ክፈቺ።
Okay፣
ሌላውን ደግሞ
ሌላውን ለኔ ተው።
ተረጋጊ። ከተኮሽ ያንን አውሬ ያስደነብረብሽ። እነኚህ እንደሆነ እርስ በእርሳቸው መበላላታቸው የማይቀር ነገር። ይልቅ ወደፊት ቅደም። ያ ዱካው ሳይርቅ እንድረስበት ቅደም። በረተኛ
አመሰግናለሁ።
Hello ገና ሰለሞን ከኔ ጋር ወጥቶ ተከታትለው ስራህን ጀምር። አዎ አዎ፣ ያንተ ድርሻ በተነጋገርነው መሰረት ሰውየውን መጨረስ ነው። ጨርሻለሁ።
ምንድን ነው ከኔ የምትፈልገው?
እዚህ ወረቀት ላይ ትፈርምልኛለህ።
አልተማረም ብለህ ልታታልለኝ ከሆነ መቼም የምትፈልገውን አታገኝም። ቁርጥህን እወቅ።
ባለበት ወደ ሳይሆን በአፈሙዝ ተገደህ ትፈርማለህ። አንተው በፍጥነት መሳሪያ ነው። ፍጥነት!
ለምንድን ነው እዚህ ወረቀት ላይ እንድፈርም የፈለክበት ምክንያት?
ተናገር። መዓዛ የመሬት ባለይዞታ ሰነዱን አንተን እንዳስፈርምህና እንድገልህ ነበር ያዘዘች።
አሃ፣ ለካ ልትገለኝም አስበህ ነበራ።
ሰላም አይደለህም እንዴ?
ቆይ እስኪ ምን እያደረግሽ ነው ያለሽው? ግርማ ማስወገድ ለምንድን ነው ያስፈለገው?
እስከ መቼ እንድታግሰው ነበር የፈለግከው?
እወቂ፣ በራስሽ ላይ የእስር ቤት በር እንደከረቸምሽበት
ውጭ እንውጣና ምሳ ጨርሰን እንብላ።
ነገሩን ሁሉ አበላሸሽው።
ሰለሞን፣ ከመላኩ ሰዎች መሀል ዘውዱን እንዲያስፈርምልን ለቀጠርነው ሰው የምንከፍለው ገንዘብ ከየትም አናመጣም። ገንዘብ እንዳገኘን የምንበትን ከሆነ ነገሮች ባሉበት ሊቆሙ የግድ ይለናል።
አሁንማ ምን ተስፋ አለን?
ነገሮች ባሉበት እንዲቀጥሉ ለማድረግ ግርማ መወገዱ የግድ ነው።
ሰላም፣ ግርማ እባላለሁ።
መስፍን እባላለሁ።
ይኸው እሺ፣ ይኸው ይሄ የደወልኩልሽ ጉዳይ ነው።
እኔንም በድሎኝ ነው።
ለምን ግን? እሺ በፍጥነት እሱ ጋር ደውይ።
Hello መስፍን። እሺ መጣው። ሴትዮዋ እኮ ቤት አሉ። እሺ መጣው።
የት ነሽ አንቺ?
እትዬ ገበያ ደርሼ ልመጣ ነበር።
አሁን እሱን ቁጭ አድርጊና ሄደሽ ሆስፒታል የሚያደርስ ታክሲ ጥሪልኝ። ያልታዘዝሽውን አትስሪ። አንቺን አይደል የምናገረው? ጤነኛ አይደለሽም እንዴ አንቺ? ደግሞ አንቺ ውጭ በማደርሽ ምክንያት ታማደረሽ ብለሽ ንገራት አሉ።
ከህፃንነቴ ጀምሮ አውቃለሁ። መስፍን እህት የለውም።
መሳሪያው መሬት ላይ አስቀምጥና ቀና በል።
የመስፍን አባት ከ80 ሚስቱ አይደለም የወለደኝ፣ በውሽምነት ካስቀመጣት እናቴ ነው የተወለድኩት።
ይህንን ሁሉ እውነት ደብቆኝ መስፍን ከኔ ጋር ከህፃንነቱ ጀምሮ የውሸት የፍቅር ዕቃቃ ጨዋታ ሲጫወት ለካ ቤተሰቤንም ልታጠፉልኝ እየተመሳጠራችሁ ነው።
ተረጋጋና መሳሪያውን አስቀምጥና እንነጋገር። አስተምረህ ሩቄን እንዳለም አደረግ። ይሄ አጎትነት ግዴታ የነበረ። አትዋሽኝ። በፈጠረ መሳሪያውን አስቀምጥና እንነጋገር። አትዋሽኝ። የወደድከኝ መስሎ ልቤን ሰጠው። አምኜህ ስኖር አንተ ግን አባቴን በግፍ ገደልከው። መስፍን፣ እኔ ዛሬም እወድሃለሁ። ለዚህም ነው ህይወትህን ልቀይር ላስተምርህ ወደዚህ አመጣው። የአባቴ ሳያንስ እናቴንም በግፍ ገደልካት። በፍጹም ያሰብከው ስህተት ነው። ይሄ ነው ስህተት?
አንቺ መሳሪያ ታጥቀሽ በሰራተኝነት እኛ ቤት መቀጠርሽ፣ መስፍን ደግሞ እኔን ሊገድል ማግባቱ ነው ስህተት።
አባትሽ ተደብቆ ያለበትን ቦታ ከአንቺ ወይም ከእናትሽ ለመስማትና ለደረጀ መረጃውን ለማቀበል ቤተሰባችሁን ሁሉ ሰለን ነው እናንተ ቤት የገባሁት።
ቤተሰቤንም ልታጠፉልኝ ነበር።
ወንድሜ መስፍንንም በቅርበት ልጠብቀው።
እሺ ዞር በይልኝ። ይህንን እርኩስ ልጅ ዋጋውን ሰጠዋል። ችንም ቢሆን ስመለስ ዋጋሽን
ግርማ ነው ጉድ የሰራኝ። አባትህ ለእኔም ወንድሜ ነበር። በታላቅነቱ የኔን የታናሹን ነገር አልሰማም አለ። መብቱ መሰለኝ። በእነዛ በአያቶቹ ተራ ኑዛዜ ተመርቶ ይህ መሬት አይሸጥም አይለወጥም አለ። መሬቱ አይሸጥም በማለቱ መገደል ነበረበት። እስቲ አስበው፣ መሬቱ ከፍተኛ ገንዘብ ነው የተገመተው። በዚህ ዘመን ደግሞ ለአንተ ስለ ገንዘብ መግለጽ ከንቱ ይመስለኛል።
እትዬ ኤሌክትሪክ contact አድርጎ ቤቱ ሊቃጠል ነው። እሺ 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 እሺ።
ያንተ ችግር ምን እንደሆነ ታውቃለህ? ሲበዛ ብር አምላኪ ነው። እና በነዛ እድሜ ጠገብ አያቶቹ ተራ ኑዛዜ ተነስቶ እኔን ከሀሳቤና ከፍላጎት ያራርቀኝ እንዴ? እኮ ለመሬት ስትል ያንተን ፍላጎት ለማሳካት አባቴን ገደልከው።
መስፍን መስፍን!
አንቺ ቤቱ ተቃጥሏል የምትይው የት አለ የተቃጠለው? አንጀት ሲቃጠልና
ሞባይል ውስጥስ
እስቲ
ስልኩን ያምጡት።
መሳሪያችሁን አስቀምጡ። በጣም አዝናለሁ። ለልጄ ስል ነው።
በየጫካው በየሰው ቤት ስትወሸቅ እጄ ላይ ማታወርቅ መስሎ ነበር አይደል?
አባትህን እኮ እኔ አልገደልኩም።
ስላልገደልከው ነዋ በየጫካው ሽፍታነትን መርጠህ የገባኸው።
አባትን እኮ የገደለው እሱ አይደለም።
እሱ ካልገደለማ ገደለውታል።
የአባት ገዳይ አጎት ሰለሞን።
ምን?
አባትን የገደለው አጎት ሰለሞን።
እንዴት?
አባቴ የተገደለ ቀን ከግርማ ጋር በቦታው ነበር።
አንቺና ግርማ ናችሁ የእናቴም የአባቴም ገዳይ።
አባትህን ከገደለ በኋላ ሌላ ነፍስ ያጠፋል ብዬ አልጠበቅኩም ነበር። በፈጸምኩት በደል የሻህን ቅጣት ቅጣኝ።
እባክህን ደረጀ፣ አሁን ሁሉም ነገር አልፏል እኮ።
የእሷ ዝምታ እኮ ነው ቤተሰቦቼን በሙሉ ያሳጣኝ።
የሆነውን ነገር መለወጥ አንችልም ደረጀ። እስኪ ራስህን አረጋጋ።
ይህንን ያህል ጊዜ ጠብቃ ነው እንዴ ዛሬ የምትነግረኝ?
በፈጸምኩት በደል የሻህን ቅጣት ቅጣኝ።
ሰለሞን ተጫውቶብናል። እውነቱ አሁን አይደል የተገለጠልኝ? ለካስ ይህን ያደርግ የነበረው ከግብረ አበሮቹ ጋር በመሆን ነበር።
እነማን ናቸው ግብረ አበሮቹ?
መላኩና መዓዛ።
ቆይ እነማን ናቸው መላኩና መዓዛ?
በአንድ ወቅት ከተማ ሄጄ ከመሬት ገዢ ጋር በመገናኘት በአቶ ሰለሞን አማካኝነት ውል ተፈራረምን። የሽያጩንም ቀብድ ተቀበልኩ። መላኩ እንደወጣ የእሱን እግር ተከትለው ነበር ሰለሞንና መዓዛ የወጡት።
እኔ እኮ እያልኩ ያለሁት በዚህ ጉዳይ ላይ አቋማችንን ልንፈትሸው ይገባል ነው።
ስንቴ ነው የምንነጋገረው? አቋሜንማ ልትጠራጠሪ አይገባም ፈጽሞ።
እንዴት አይነት ነገር ነው? ቆይ እኔ ግን ያለንበት ነገር አላማረኝም። ሁኔታችን ወዴት እያመራ እንደሆነ አስፈርቶኛል እያልኩ ነው ያለሁት። Okay እሺ፣ እንሂድ እንችላለን። Okay እሺ፣ እንሂድ።
በሌላ ጊዜ መላኩ የስም ዝውውሩ ስለቆየበት መሬቱን ሊገዛ አይችልም፣ ብሩን መልስልኝ ብሏል አለኝ።
እና መለስክለት?
ከተማ ለሰራሁት ቤቴ እድሳትና ለሌላኛው የገጠር እርሻ መሬቴ ውዝፍ የመንግስት ግብር ስለነበረብኝ ለዛ ክፍያው ስለነበር የምመልስለት አልነበረኝም።
እና ምን አደረግ?
እኔማ ምን አደርጋለሁ አጣብቂኝ ውስጥ ከመግባት ውጪ።
አጣብቂኝ?
አዎን አጣብቂኝ። የሆነ ሆነና አቶ ሰለሞን ከኪሱ በወለድ የሚከፈል ብር አበደረኝና የተወሰነ ብር ለመላኩ ከፈልኩት።
እሺ ቀሪውን ብር በምን ተስማማችሁ?
በቆይታ ልመልስለት ነው።
አዎ ጥሩ ነበረ የሆነልህ ላንተ።
ሌላ መዘዝ አመጣብኝ እንጂ።
ሌላ መዘዝ? የምን መዘዝ?
ሰለሞን ያበደረኝን ብር ሊተውልኝ በምትኩ የቤተሰባችሁን መሬት አባት እንዲሸጥልኝ አግባብቼው የሽያጭ ውል ካስፈረምኩት በኋላ አባትን እንድገልለት የሚያስገድድ ስምምነት ከመዓዛ ጋር አቀረቡልኝ።
የሆነውን አድርገህ ወንድሜ መሬቱን ላንተ እንዲሸጥልህ አድርግ። አሊያም አስገድደህ እዚህ ወረቀት ላይ ታስፈርመዋለህ።
ተገዶ መፈረሙን መናገሩ ይቀራል።
አስፈርመህ እንደጨረስክ ትገለዋለህ።
በእጄ ነፍስ ላጠፋ።
ታዲያ ሌላ ምን አማራጭ አለ? የተበደርከውን ብር ከነወለዱ መመለስ ወይስ ወደ ጨዋታው ሜዳ መግባት?
እሺ ሳንገድለው ጉዳዩን እንጨርስ።
የገባህበት ጉዳይ አንተ እንደምታስበው ቀላል አይደለም።
እኔ ግን በእጄ ነፍስ አላጠፋ። አብሮ አደግ ጓደኛዬ እኮ ነው።
በልበል ተወው። እንደውም እኔንም ወንድሜን የመግደል ኃጢአት ውስጥ ከተትከኝ።
በውሉ ተስማማ። የዛኔ አባቴን ገደልከው።
አልተስማማሁም።
እሺ ቆይ ከዛ በኋላ ምን ተፈጠረ?
ከዛ በኋላማ ሟች አባተ መሬቱ እንዲሸጥልኝ ላግባባ ሞከርኩ። በሪሁን ግን ግትር ነበር። ከዚህ የተነሳ ትንሽ ተጋጨን።
ሰለሞን ነው ይሄን ሁሉ ጉድ የሰራ።
ጫካ ልትገባ እንደሆነ ሰማሁ።
አሁን አጎቴ፣ የአባቴ ደም ፈሶ ደሙ ደመ ከልብ ሆኖ መቅረት የለበትም። ገዳዩን አሳድጄ ይዤ እዛው ደፏለሁ።
እንካ ራስህን ጠብቅበት።
እንግዲያው የእናቴንና የወንድሜን ነገር አደራ።
እነሱ ምን ይሆናሉ ብለህ ነው? ያንተ እንጂ እነሱማ በእኔ ጥበቃ ስር ናቸው።
የአባቴ ደም እንደፈሰሰ ደመ ከልብ ሆኖ አይቀርም። የደም ባለዕዳዎቼ እነማን እንደሆኑ በደንብ ጠንቅቄ አውቄያለሁ። ዋጋቸውን ነው።
Hello፣ ዛሬ ማታ ያለበት ቦታ ሄደህ ጨርሰው። ጨርሻለሁ።
አላወኩሽም። መዓዛ ሆስፒታል። እሺ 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 እሺ።
አንተ ግን እንዳገኘኸው ጨርሰው።
ገንዘብ ግን ያስጨምርሻል።
ደረጀ፣ ሰለሞንና መስፍንን እስከምንጨርሳቸው ድረስ ልክ ከዚህ በፊት እንዳደረግነው በድብቅ መቀጠል አለብን።
ተኩሰሽኝ የመታሽን ጊዜ የምርሽን ልትገይኝ ወሰነሽ መስሎኝ።
ከእስር ነፃ ለማድረግ ያደረኩት ነገር አልሞት ባይ ተጋዳይ ስንታገል አቶ ሰለሞን እኛን ለመግደል ሞክሮ እኛ ደግሞ እሱን የገደልነው ለማስመሰል። Hello፣ ፖሊስ መረጃ። እኔ የምልህ ለመሆኑ አቶ ሰለሞን የት እንደደረሰ የሚታወቅ ነገር አለ?
እኔ እንጃ አይመስለኝም።
ደርሼ ልምጣ።
Hello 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 hello። አላውቅም። Hello፣ ማነው ግን የሚጫወተው? አላውቀውም። እሺ
ታክሲ፣ ያንን መኪና
ኮንትራት ይዟል።
እባክህ እጥፍ ከፍለሃል።
አልችልም።
ግድ የለም፣ መንገዳችን አንድ ነው። ተከተለው።
ደረጀ፣ Hello።
ገዳዩን አሳድጄ ይዤ እዛው ደፋዋለሁ።
በሰላም ተስማምተን ተፋቅረን እያለ ዘራችን ለበቀል በቂም ተዛዘነ። ዘሮቼ ከዘርሽ በደም ተፈላልገው ባንቺ እኔን ጠልተውኝ ረግመው አውግዘው ምን ላድርግ ዘሮቼ ጥላቻን አንግበው እጃቸው በበቀል በደም ጎርፍ ታጥበው።
ቀጣሁት፣ ፍቅሬን አሳዝኜ ፍቅር አሳጣሁት። ላይጠቅም ደም በደም ቢመለስ ፍቅር ላይ ጥላቻን መቸለስ ያንሳሎይ ከበቀል።